ባለፈው ሳምንት ደግሞ እያንዳንዱ ሰው እንደተጠራ ይኑር ብለን ሰዎች ጌታ ሲጠራቸው በሆነ state ውስጥ ሆነው ነው የተጠሩት ብለን አይተናል። አንዳንዶች single ሆነው ይጠራሉ፣ አንዳንዶች አግብተው ይጠራሉ፣ አንዳንዶች አይሁድ ሆነው ይጠራሉ፣ አንዳንዶች አሕዛብ ሆነው ይጠራሉ። ከተለያየ ሁኔታ ውስጥ ነው የተጠራ ነው። ክርስትና አንድ አይነት እንድንሆን የተፈለገበት ህይወት አይደለም፣ አንድ አይነት አይደለም። እና ባለፈው በጣም ጠንከር ብዬ የተናገርኩት ነገር አለ። ብዙ entertain አይደረግም ይሄ ሐሳብ። ግን ለምንድን ነው አንድ አይነት ለመሆን የምንሞክረው? እኛ ስንጠራ እግዚአብሔር አንድ አይነት አይደለም። By the way ወደ ሰማይም ስንሄድ እኮ ከነገድና ከቋንቋ እነኚህ ማናቸው ከነገድ ከቋንቋ ዋጅተህን አባት መንግስት ካህናት አረከን ሲሉ ታያላችሁ። እና እግዚአብሔር ሂሳብ ውስጥ diversity አለ። ብዙ አይነት የተለያዩ አይነት ሰዎች ከተለያየ background መጥተው በአንድነት ግን ለሱ ስም የሚቆምበት ቦታ ነው። ስለዚህ እንደተጠራ ይኑር የሚል ሐሳብ አምጥቶ ይህን ደግሞ ያለበት ምክንያት አንዳንዶች አይሁድ ሆነው ተጠርተው መጥተው እንደ አሕዛብ act ለማድረግ ይፈልጉ ነበር። እንደ አሕዛብ ማለት ኑሮ character wise ሳይሆን እነኛ የተገረዙ ናቸው፣ እነኚህ ደግሞ አልተገረዙም። በዘመኑ ይሄ የኪዳንና የምናምን ጉዳይ ስለሆነ እዚህ መጥተው እንደዛ፣ እነኛ ደግሞ አሕዛቦቹ ይመጡና እንደ አይሁድ ለመሆን ይፈልጋሉ church ውስጥ። ግን church ከመጣ በኋላ ሰው እንደሆነ ሰው ለመሆን መሞከር አለበት ወይ? አንድ ሰው church ከመጣ በኋላ ክርስቶስን ለመምሰል እንጂ ማሰብ ያለበት እንደ አሕዛብም እንደ አይሁድም እንደ እንትንም ለመሆን መሞከር የለብንም። ነፃ ሆነናል። ሁላችንም ለዚህ ህይወት ተጠርተናል። በዚህ በተጠራንበት ህይወት በነፃነት እንመላለስ የሚልን ሐሳብ እንግዲህ በጥቂቱ አይተናል። ዛሬ ከቁጥር 29 ጀምሮ ያለውን እናነበውና እስከ ቁጥር 40 ድረስ እዛ እንቀጥላለን ማለት ነው። ከቁጥር 29 ጀምሮ ወንድሞች ሆይ ሐሳቤ እንዲህ ነው፣ ዘመኑ አጭር ነው። ከእንግዲህ ሚስት ያላቸው እንደሌላቸው ሆነው ይኑሩ፣ የሚያለቅሱ እንደማያለቅሱ፣ ደስተኞች ደስ እንደማይላቸው ይሁኑ። ዕቃ የሚገዙ የገዙት ነገር የእነርሱ እንዳልሆነ ይቁጠሩ። በዚህ ዓለም ነገር የሚጠቀሙም እንደማይጠቀሙበት ይሁኑ። የዚህ ዓለም መልክ አላፊ ጠፊም ነውና። እኔስ ያለ ጭንቀት እንድትኖሩ እወዳለሁ። ያላገባ ሰው ጌታን ደስ ለማሰኘት ስለ ጌታ ነገር ያስባል። ያገባ ሰው ግን ሚስቱን ደስ ለማሰኘት የዚህን ዓለም ነገር ያስባል። በዚህም ልቡ ተከፍሏል። ያላገባች ሴት ወይም ድንግል ስለ ጌታ ነገር ታስባለች። ዓላማዋም በስጋና በመንፈስ ለጌታ መቀደስ ነው። ያገባች ሴት ግን ባሏን ደስ ለማሰኘት የዚህን ዓለም ነገር ታስባለች። ይህንንም የምለው ለእናንተ የሚበጃችሁን ነገር በማሰብ እንጂ ላስጨንቃችሁ አይደለም። ዓላማዬም ልባችሁ ሳይከፈል በጌታ ጸንታችሁ በአግባብ እንድትኖሩ ነው። አንድ ሰው ያጫትን ድንግል በአግባቡ ካልያዘ፣ ይቅርታ፣ እርሷም በዕድሜ እየገፋች ከሄደች ሊያገባት ካሰበ የወደደውን ያድርግ፣ ኃጢአት የለበትምና ይጋቡ። ነገር ግን በዚህ ጉዳይ ልቡን አረጋግቶ ሳይናወጥ ራሱን በመግዛት ድንግሊቱን ላለማግባት የወሰነ ሰው መልካም አድርጓል። ስለዚህ ድንግሊቱን ያገባ መልካም አደረገ፣ ያላገባም የተሻለ አደረገ። አንዲት ሴት ባሏ በሕይወት እስካለ ድረስ ከእርሱ ጋር የታሰረች ናት። ባሏ ቢሞት ግን የፈለገውን ሰው ለማግባት ነፃነት አላት። ሰውየው ግን በጌታ መሆን አለበት። እንደኔ ከሆነ ግን ሳታገባ እንዲሁ ብትኖር ይበልጥ ደስተኛ ትሆናለች። እኔ ደግሞ የእግዚአብሔር መንፈስ በእኔ ላይ ያለ ይመስለኛል ይላል። እንግዲህ እናግባ አናግባ የሚል በጣም serious ሐሳብ ነው የተነሳው። እንግዲህ የጳውሎስን የጋብቻ ቴዎሎጂ በጣም አይተናል ቀድመን። ጳውሎስ በትዳር በጣም የሚያምን ሰው ነው። ይሄ calculation ውስጥ መግባት የለበትም። ከጊዜው ከተፈጠረው ችግር አንጻር ነው ሁኔታዎችንም ያየው። ግን principle አለው ለእኛ የምናወጣው principle ብለን አይተናል እንጂ ጳውሎስ ማግባትን በጣም encourage ያደርጋል። እንግዲህ ወደኋላ ወደፊት ሄዳችሁ መጽሐፍ ቅዱስ ስታገላብጡ በጣም encourage ይደረጋል። ግን ለአንዳንዶች ለተሰጣቸው ደግሞ ማግባት አለማግባትን የሚችሉ ሰዎች አሉ ብሎ ደግሞ ጃንደረባ የሆኑ ከክርስቶስ የተሰጣቸው ወይ ደግሞ naturally በሰዎች ምክንያት ጃንደረባ የሚሆኑ ሰዎች ደግሞ ሳያገቡ ሊኖሩ ይችላሉ በማለት ይሄንን ከላይ ሲናገር ነው የቆየው። ግን ጠቅለል ለማድረግ ይሞክርላቸዋል። ሐሳብ ምን ለማለት ነው የፈለግከው ለሚለው ጥያቄ ግን አሁን ጳውሎስ ትንሽ ትንሽ አንዳንድ ጊዜ የሆነ ሐሳብ ትናገሩና የምትናገሩበትን ግን intention ሰው ላያገኝላችሁ ይችላል። የሆነ ነገር የምትሉት አለ። ከምትሉበት ጀርባ ግን የሆነ አስተሳሰብ ይኖራችኋል። ለምንድን ነው ይሄን የምትሉት የሚለው ጳውሎስ ሐሳቡን ነው፣ የውስጥ ሐሳቡን፣ ይሄን እያለ ያለበትን የውስጥ ሐሳቡን ይነግራቸዋል። አሁን አምጥቶ ምን በማለት ነው የሚጀምረው? ሐሳቤ እንዲህ ነው። ምን ለማለት ነው የፈለኩት? ይሄን ስላችሁ ከምን ተነስቼ ነው? አግቡ፣ ማግባት ያለባችሁ፣ ማግባት የሌለባችሁ ደግሞ ሳታገቡም እንደዚሁ መሆናችሁ ብትኖሩም ችግር የለውም እያልኩኝ ያለሁበት ምክንያት አለኝ እያለ ይነግራቸዋል። ምንድነው ዋናው ሐሳብ? ሁለት ነገሮችን ነው የሚነግራቸው። ዋናው ሐሳብ የዘመኑን እጥረት ነው የሚያሳያቸው። ዘመኑ አጭር ነው ይላቸዋል። ዘመኑ አጭር ነው። ጳውሎስ ይህንን ሲል ሁለት ሐሳብ በውስጡ ይዞ ነው። ሁለት ሐሳብ በውስጡ ይዞ ነው። የመጀመሪያው ባለፉት ተደጋጋሚ ያልኩት ሰዎቹ ራሱ ይኖሩበት የነበረው በጣም የሆነ hostile የሆነ environment ውስጥ ነው። የሮማን መንግስት ክርስቲያኖችን እያሳደደ የሚገድልበት situation ውስጥ ነው የነበሩት። ስለዚህ አንድ ሰው ከ church ተወስዶ ከቤት ውስጥ ተወስዶ የሚገደልበት፣ እሱ ብቻ አይደለም። ምናልባት ካልተሳሳትኩ 8 ዓመት ወይ 9 ዓመት ከዛ በኋላ ኔሮ የተባለው የገዢ ከተማይቱን አቃጠለና እንትን ህዝብ ሲነሳበት በፖለቲካ ሳይቀበሉ ሲቀሩ ከተማይቱን አቃጠለና ክርስቲያኖች ናቸው ያቃጠሉባችሁ ብሎ በክርስቲያኖች ላይ አመጽ አስነስቶ በጣም ብዙ ክርስቲያኖች ደማቸው የፈሰሰበት በጣም ከዚህ ጊዜ በኋላ ነው የሆነው። By the way ምናልባት ካልተሳሳትኩ 8 9 ዓመት መካከል ይሄ happen አድርጓል። ስለዚህ በጣም ከፊታቸው ያለውን ነገር ጳውሎስም ያው ታውቃላችሁ እንግዲህ አንዳንድ ሰዎች በፊት ያልኳችሁ ነገር አለ። ጳውሎስ እኔ እላለሁ ኢየሱስ ይላል እያለ የሚናገራቸው ነገሮች አሉ። ስለምሳሌ ስለ አለማግባት ሲናገር ባያገቡ እኔ ደግሞ በዚህ እመክራለሁ ይልና መጨረሻ ላይ ግን አይታችኋል ያለውን እኔ ደግሞ መጨረሻ ቁጥር 40 ላይ 41 ላይ እኔም ደግሞ እግዚአብሔር መንፈስ በእኔ ላይ ያለ ይመስለኛል ሲል ታዩታላችሁ። እየተጠራጠረ አይደለም። ያ inspired ሆኜ ነው የምነግራችሁ ይሄን ቃል ዝም ብሎ አስተያየት አይደለም እየሰጠ ያለው። የአንደኛ ቆሮንቶስ ምዕራፍ 7 ብዙ ሰዎች የሚሳሳቱት አስተያየት ነው፣ የጳውሎስ አስተያየት ነው ይላሉ። ጳውሎስ በፍጹም መጽሐፍ ቅዱስ ላይ የጳውሎስ አስተያየት ሊገባ አይችልም። By the way የጳውሎስን አስተያየት የመቀበልም ያለመቀበልም እንትን አለን እኛ። የእግዚአብሔር መንፈስ መጻፉ ነው መጽሐፍ ቅዱስን ልዩ ያደረገው። በእግዚአብሔር መንፈስ inspired መደረጉ ነው authority የሰጠው እንጂ ካልሆነ ምንም ማንም ሊጠይቀን አይችልም። ስለዚህ ደጋግሞ ይል ነበር እንደ እግዚአብሔር ታማኝ ባሪያ ብሏል አንድ ቦታ ላይ ሲናገር አለ። እና ይህንን የሚናገርበት ምክንያት አለው፣ ምክንያት አለው። ይህንን ምክንያቱን intention ይሄ ነው ብሎ አሁን ወደ ምክንያቱ ሲመጣላቸው ነው የምታዩት። እንግዲህ ከላይ ያልኳችሁ ምክንያቱ ይሄ ነው። የመጀመሪያው ነገር ዘመኑ አጭር ነው። እንደው በግልጽ እናስቀምጠው፣ አንዳንዶቻችሁ እኮ መሞቻችሁ ደርሷል አይነት ነገር ነው። ምክንያቱም ውጪው የሚገል ነገር ስለነበር አያችሁ፣ ስደት ነው፣ ውጪው ስደት ነው። Anybody ተጠርቶ የሚገደልበት ቦታ ላይ ሰው secured ነኝ ብሎ ማሰብ የለበትም ማለት ምንም እኮ አንዳንድ ጊዜ የምናየው ነገር እኮ ማለት በ pandemic ትንሽ አልተማርንም ነገር የእውነት የሰውን የ life ትንሽ የሆነ እኔ የሆነ ነገር ተምሬያለሁ። ዝም ብሎ የሆነ ነገር random ተመስገን ዛሬ 400 ሰው ብቻ ስለሞት ብላችሁ አታውቁም? በጣም እኮ በጣም የሚገርም እኮ ነው የእውነት የሰው ልጅ ምን አይነት ፍጥረት እንደሆነ ይህ ዓመት አሳይቷል። 1000 1500 ነው አየን አየንና ዛሬ ስንት 200 እግዚአብሔር ይመስገን 200 ሰው ነው የሞተል። አንድ ሰው ተያዘብኝ ብላ በጀት ሄዳ ገብታ Navy SEAL ልከው አንድ ሰው ተይዞብናል ብለው የሚያስለቅቅ ሀገር 200 ሰው ሞተብን ተመስገን ያሉበት ዓመት ነው። ከባድ ዓመት ነው ያለፈው። ይሄ ዓመት አንዱ ያሳየን ነገር ሞት ቅርብ መሆኑን ነው። እንግዲህ ስለ ሞት ስለተማራችሁ በደንብ ነው የምረማመደው። 3 ሳምንት ነው 4 ሳምንት ሞት አትፍሩ ተባብለን ስለነበር አሁን ምንም ቀላል አድርጌ ነው የምነግራችሁ። እና ዘመኑ አጭር ነው። ሞት ሩቅ አይደለም እኮ በሰው ህይወት። በዛ ዘመን ግን ለየት የሚያደርገው ከዚህ የበለጠ ገዳይ ነገር ውጭ ስለነበረ ነው። ከዚህ የበለጠ አሁን ከምንለው የበለጠ ገዳይ ነገር። ስለዚህ ዘመኑ አጭር ስለሆነ እሱ ብቻ አይደለም። በጳውሎስ ሐሳብ ውስጥ የዘመኑን እጥረት ከነበረው ስደት ጋር ብቻ አይደለም ያያይዘው፣ ከክርስቶስ መምጫ ጋር የዘመኑ መጨረሻ መሆኑንም on the background ውስጥ አለ። ምክንያቱም ታስታውሳላችሁ ጳውሎስ ኢየሱስ ክርስቶስ ከመጣበት ዘመን ጀምሮ ኢየሱስ ተመልሶ እስከሚመጣበት ያለውን ጊዜ የመጨረሻው ዘመን ብሎ ነው የሚጠራው። እና እነ ጳውሎስ ራሳቸውን አንዳንድ ሰዎች ምን ይሉናል? ጌታ ኢየሱስ ክርስቶስ ይመጣል ካላችሁ እኮ 2000 ዓመት ሆነው ይላሉ። እነ ጳውሎስ የተታለሉ ነው የሚመስላቸው ዘመኑ መጨረሻው ነው ስላሉ። ኢየሱስ ከመጣና ከሄደበት ሰዓት ጀምሮ ግን ዘመኑ ራሱ የሚጠራው የመጨረሻው ተብሎ ነው። By the way ታውቃላችሁ፣ በመጨረሻው ቀን እንዲህ ይሆናል ነው እግዚአብሔር ራሱ ትንቢት ወደ ኋላ ሄዳችሁ ስትናገሩ እንዲህ ይሆናል፣ መንፈሴን ስጋ በለበሰ ሁሉ ላይ አፈሳለሁ ሁሉ ዘመኑን መጨረሻ ብሎ ነው እግዚአብሔር የጠራው። የነ ጳውሎስ ሐሳብ ብቻ አይደለም እንጂ የተታለው ክርስቶስ ይመጣ ብለው ነገር ሳይመጣም ቀርቶ አይደለም። በእርግጥ አያውቁትም እነሱ። ግን ከነሱ ይልቅ ደግሞ በመጨረሻው ዘመን የምንኖር እኛ ነን። መጨረሻ ላይ ነን። እነ ጳውሎስ የዛሬ 2000 ዓመት አካባቢ ዘመኑ መጨረሻ ላይ ነን ካሉ እኛም የመጨረሻ ዘመን አካባቢ ነው የምንኖር። ስለዚህ ከብዙ አቅጣጫ ነው ጳውሎስ ይሄንን በአንድ side ብቻ ያለው ጉዳይ አይደለም። ስለዚህ በአጭር ቃል ብዙ ዘመን የለንም እኮ፣ ብዙ ዘመን የለንም። አንድም በሌላ መንገድ እኮ ምንጠራ ሰዎች ነን፣ ምንሄድ ነን፣ ሂያጅ ነን፣ በጣም ጊዜያዊ ሰዎች እኮ ነን። ወንድሞቼ እናቶቼ ወይ ሰው እንደ ክርስቲያን ውስጡ ሊገባ ከሚገባው ትልቁ ነገር ጊዜያዊ ነኝ ማለት ነው። አንድ መዝሙር እንደውም ስሰማ ነበረ ቅድም እንዲህ ከፍቼው ሲሄድ እየሰማ ጊዜያዊ ጊዜያዊ ነኝ በዚህ ምድር ላይ ነበረ እየዘመረ እንግዳ በጣም ነው ውስጤን ተጫርጎኝ ነን። ታውቃላችሁ እንግዳ ነኝ እንዴት ይገላግላል መሰላችሁ? አሳያችኋለሁ እንዴት እንደሚገላግል። ጊዜያዊ ሰው ነኝ ብሎ የሚኖር ሰው እንዴት የተፈወሰ ሰው መሰላችሁ? በዚህ ምድር ላይ ከሚኖሩ ሰዎች ውስጥ ተፈውሶ ዘና ብሎ የሚኖር ሰው ማለት ጊዜያዊ ነኝ ብሎ የሚኖር ሰው፣ እንግዳ ነኝ ብሎ የሚኖር ሰው። Commitment ኣችን እንግድነታችን ከማወቅና ካለማወቅ ጋር ይገናኛል። ቅድስናችን እንግዳ መሆናችንን ከማወቅና ካለማወቅ ጋር ይገናኛል። ፈታ ብሎ relax አድርጎ መኖራችን እንኳን የሚገናኘው እንግዳ ነኝ ወይስ አይደለሁም ከሚለው ጋር ነው። ቃሉ የሚለውን እናሳያቸው። ይሄ ዘመን ደግሞ እንደምታውቁት ነው። ልክ በዛ በቆሮንቶስ ዘመን እንደነበረው ያው የቆሮንቶስ ቤተክርስቲያን ምን ውስጥ ምን ውስጥ እንደነበረው ወደኋላ ተምራችሁታል። በጣም ራሳቸውን ለማስደሰት ያልገቡበት ነገር የለም። በ church ውስጥ የመጣው መንፈስ ታውቃላችሁ። ኃጢአት እንስራ ወይ ሁሉ ጥያቄ almost ተጠይቋል ጳውሎስ። እንደዚህ much የሆኑ ሰዎች ናቸው እና ያሳያቸዋል። እናንተ እኮ በጣም temporary የሆናችሁ በምድር ላይ ብዙም ዘመን የማትኖር ቋሚ ሰዎች አይደለንም እኛ። እና ምንድን ነው ቆይ እንደዚህ በጣም ያጨናንቃችሁ? አንዳንዶቹ ካላገባን ሞተን እንገኛለን ይላሉ። ያገቡ ደግሞ ጭንቀት ውስጥ የሆኑ ደግሞ ካልፈታን ሞተን እንገኛለን ይላሉ። By the way ሁለቱም እንትን ነው። ሁለቱም ሁለት extreme ነው። የገባ መውጫ ይፈልጋል፣ ያልገባ ምግብ ይፈልጋል። ጥሩ ነገር ካሌለ ማለት ነው እንጂ ትዳር is blessing፣ እንደኔ ቤት ከሆነ blessing ነው። ለራሴ እድሉን ስላገኘው ለመጠቀም ያህል እንጂ ሁላችሁ። ስለዚህ ሁሉም ሰው ይፈልጋል፣ መውጫም መግቢያም አለው ትዳር። ግን ይህን ያህል በጣም እንዲህ የሚያጨናንቀው ምንድን ነው? ራሳቸውን የቆሮንቶስ ሰዎች ከምድር ጋር በጣም እያጣበቁ ጥያቄዎቻቸውን ስታዩ በጣም ነው የሚገርማቸው። ወደፊት እያየን እንመጣለን። የሚቀጥለው የሚጠይቁ ጥያቄ ስለ ማግባት ብቻ አይደለም። ቀጥሎ የሚጠይቁት ምዕራፍ 9 ላይ ስለ ምግብ፣ ስለ food የሚጠይቁት። በእውነት አንድ ክርስቲያን church ውስጥ ለትልቅ ዓላማ የተጠራ ክርስቲያን እግዚአብሔር በሱ ሰርቶ ዓለምን ይለውጥበታል ተብሎ የተጠራ የመጀመሪያ century ክርስቲያን ስለ ምግብ ያወራል። ጳውሎስ ሆይ እስከ ሶስተኛው ሰማይ እንዴት ሄድክ? ጳውሎስ ሆይ እንዳንተ apostle እንደዚህ አይነት በትጋት ማገልገል የምንችለው ምን ብታረግ ነው? ጳውሎስ ሆይ ወንጌልን ሳትፈራ እየገባ እኛ ከተማ ውስጥ ገብተህ ያንን ሁሉ ፍልስፍና አሸንፈህ ወንጌል እንዲገባ ያደረከው እንዴት ነው ተብሎ በሚጠየቅበት ከተማ ጳውሎስ ሆይ ስጋ መብላት ተፈቅዶልናል ብሎ አይጠይቁም። እነኚህ ሰዎች ቋሚ ነዋሪ ናቸው። እነኚህ የመሄድም ሐሳብ የላቸው፣ አጭር የመሄድም ሐሳብ የላቸው። ስለዚህ ጳውሎስ ለይህን ነገር ነው ትንሽ address ሊያደርግላቸው የፈለገው። በዚህ ወገኖች ወይ ያዕቆብ ምዕራፍ 4 ቁጥር 4 ላይ እንደዚህ ብዬላችሁ ልለፍ። አመንዝሮች ሆይ ከዓለም ጋር ወዳጅ መሆን ከእግዚአብሔር ጋር ጥል እንደሆነ አታውቁምን? By the way አመንዝሮች የሚለውን እኛ የሚመስለን ከሴት ጋር ወይ ከወንድ ጋር ማመንዘር ነው አይደለም። አመንዝሮች ማለት ዓለምን መውደድን ራሱ አመንዝርነት ነው የሚለው። እኛ የእግዚአብሔር ጋር ፍቅር ይዞን የለ already። ስለዚህ አሁን ከዓለም ጋር ሲጀምረን ዋናውን እየተውን ስለሆነ አመንዝራ ብሎ ነው ይጠራል እንጂ እንትኑ ሐሳቡ ሌላ አይደለም። ከዓለም ጋር ወዳጅ መሆን ከእግዚአብሔር ጋር ጥል እንደሆነ አታውቁም። ስለዚህ የዓለም ወዳጅ መሆን የሚፈልግ ቢኖር የእግዚአብሔር ጠላት ሆኗል። እንደ ሂያጅ አልኖር አሉት። የያዕቆብ ዘመን የነበሩ ክርስቲያኖች እንደ ሂያጅ እንደሚሄድ ሰው አልኖር አሉት። በጣም ተጣበቁ ከመሬት ጋር፣ ጊዜያዊነት አልሰማ አላቸው። ይሄ ዓለም መኖሪያችን ነው መኖሪያችን ነው ብሎ ሲያስቡ ይሄን ሲጽፍላቸው ታያላችሁ። ስለዚህ ምን እናርግ ሲሉ ይመልስላቸዋል።
ዘመኑ አጭር ነው። ስለዚህ ምን ሚስት ያላቸው እንደሌላቸው ይኑሩ። ሚስት ያላቸው እንደሌላቸው ይኑሩ። የሚያለቅሱ እንደማያለቅሱ፣ ደስ የሚላቸው ደስ እንደማይላቸው፣ ዕቃ የሚገዙ የገዙት ዕቃ የነርሱ እንዳልሆነ፣ በዚህ ዓለም የሚጠቀሙ እንደማይጠቀሙበት ይቁጠሩ። By the way እንደው ለሁለት ስትከፍሉት 4 ለ1 ነው መሰለኝ። የመጀመሪያ ማግባት፣ መግዛት፣ መጠቀም፣ መደሰት የመጀመሪያው group። ሌላው ደግሞ ሁለተኛው group ደግሞ ማልቀስ ማልቀስ። ምንድን ነው እያላቸው ያለው መሰላችሁ? የመጀመሪያው ፌስታ ነው፣ ጋብቻ፣ መግዛት፣ shopping ማለት ነው። ባጭሩ እንግዲህ ካልገባችሁ ማለት ነው። ደስ ይላል። By the way በጣም ደስ ይላል። እህቶች ደህና ናችሁ? ደህና ናችሁ ይላል ወዳጅ ነበረ። ገና ስትገቡ ሽታ አለው ሞሉ ደስ ሲል ብልጭልጭ ብልጭልጭ ዝም ብለህ ጫራው ጫራው የሚል responsible መሆን ሁሉም እንዳታረጉ የሚያሰኝ ደስ ይላል መግዛት። ወገኖች ብዙ ሰው ከ church የሚቀረው በመግዛት ነው። በእውነት ነው የምነግራችሁ። ብዙን ሰው church የቀረበትን ሰዓት ዝም ብላችሁ ብትፈልጉት shopping ታገኙታላችሁ። ሲዞር ሲጨር ታገኙታላችሁ። ከልቤ ነው የምነግራችሁ። በጣም ያስደስት። ሌላ የሚስብ attraction ነው። ሌላ ውጪ ሌላ force ነው። እኛ የሚመስለን ዝም ብሎ ነው። የቆሮንቶስ ሰዎች የሳቧቸው የውጪ ነገሮች አይደሉ የሳቧቸው። ልክ እንደዛ ነው። የ North America ላይ ለምን ይመስላችኋል ሰዎች በጣም church committed አይደሉም ይባላል። እኛ ድሮ ይሆን እኔ መቼ እዛ የነበራችሁ ናቸው አብዛኞቻችሁ። ከሰኞ እስከ ዓርብ እኮ church ነን እኛ። ደግሞ busy ነበርን ነው። እስከ 5 ሰዓት ነበር እኮ የምንሰራው። እስከ 5 ሰዓት ነው እንግዲህ አይደል እዛ የሚሰራው። አሁንም እኮ እዚህ ሀገር እስከ 5 ሰዓት ነው ብዙ ሰው የሚሰራው። ግን ጭንቅ ጭንቅ ይለናል እዚህ ሀገር እየዞርን ከ Assembly ቀጠና 2 ከቀጠና 2 እንትን ከእንትን መካነ ኢየሱስ ያልኩ ነበር የዞሩ ምን ሆነ ነበር የውጭ አሁን አለ ሌላ ደግሞ አሁን እዚህ ሀገር ያለ ሌላ challenge አለ። ማለት መዞር ነው ጤና ማለት ሁሌ መዞር አለብን ማለት አይደለም። እውነት ነው። Need commitment ቤት ክርስትና church መሆን ብቻ አይደለም። ክርስትና ቤትም ይደረግ ነው አውቃለሁ። እሱ ግን ሌላ ስበት አለ ደግሞ ውጭ አይደል? ሌላ ሚስብ ግን አለ። በጌታ ፊት ከመቀመጥ ይልቅ ብክንክን የሚያደርግ መንፈስ ግን አለ ከተማ ውስጥ በጣም ይገባኝ ማለት ነው። ሰዎች ጥቂት ሰዓት 3 2 ደቂቃ ወይ 15 ደቂቃ መንበርከክ የጨነቃቸውን ያህል ሲዞር ግን 10 ሰዓት መዞር ግን ይችሉበታል። እንደዛ እንሆናለን አንዳንድ ጊዜ ሳናውቀው ያተረፍን ነው የሚመስለን። ራሱ ስንዞር በጣም ትርፋማ ይሆን ይመስለናል። ግን ደግሞ ስታዩት 2 ደቂቃ ተንበርክከን ቢሆን ያን ሁሉ ኪሳራ ይቀልልን ነበር። እነዚህ ሀገር የሆነ አንከራታች መንፈስ አለ። የሆነ ሰው ከርታታ የሚያደርግ ከእግዚአብሔር ቤት ከ commitment ከጸሎት ከምን አርቆ ውላይ ሞላ ኑሮ ዝም ብሎ የሚያዞር ነገር ግን እንዳለ እርግጠኛ ነኝ። ምንም ምን አይን ሳልጨፍር ማለት ነው። እነኛም በቆሮንቶስም ዘመን ሰዎች እንደዚህ አይነት ሰዎች ነበሩ። እንደዚህ አይነት ሰዎች ነበሩ። Almost ከጌታ ጋር ያለው relationship ኣቸውን እየገደለባቸው የውጪው ነገር ነበረ። ውጪው ነገር ነው ታውቃለህ፣ አይታችሁታል። ስለዚህ ጳውሎስ እናንተ ሰዎች ይልና ሰዓት ነው የሚያሳያቸው። በጣም ይገርመኛል። እናንተ አንዳንድ ጊዜ እኮ ትምህርት ቤት ስንሄድ ሰዓት እናያለን። ስራ ስንገባ ሰዓት እናያለን። ሌሎች ነገሮች ስናደርግ ሰዓት እናያለን። ወገኖች ይገርማቸዋል። ግን ሰዓት ማየት ያቆመ ግን የእግዚአብሔር ሕዝብ ብቻ ነው። ሰዓት ማይታየው church ውስጥ ብቻ ነው። መንፈሳዊውን ሰዓት ማለት ነው። ዳዊት ይመስለኛል የዘመኔ ቁጥር ምንኛ እንደሆነ እባክህ አስታውቀኝ፣ ንገረኝ፣ ምን ያህል ዘመን ከፊቴ እንደቀሩ ገብቶታል። ማለት ምንድነው ማድረግ ያለብኝ next? ጳውሎስ ግን እንደዚህ ነው የሚለው፣ እኛ እኮ የምንኖርበት ዓለም እኮ ቋሚ ዓለም አይደለም። ድንገት እኮ እከሌ ተሰበረ ሲባል አልሰማንም? ሰምተናል። እከሌ ድንገት ተሰበረች፣ ሸክላዎች ነን፣ ተሰባሪዎች ነን፣ መንገድ ምን ቀን ዘላለም ነዋሪ አይደለንም። ስለዚህ ምን አድርጉ እንደሚላችሁ ታውቃላችሁ? የሚደሰቱ ሰዎች በጣም ጮቤ አይርገጡ እነሱ ይላል። ኪሳችሁ ገንዘብ ሲኖር አሁን እቃ የሚገዙ የገዙት እቃ የእነርሱ እንደሆነ ይቁጠሩ። እንዴ የክርስቲያን ይሄ attitude ነው ባዘው የሚያሳየው። የ20,000 ብር ሶፋ እየገዛ አልቀመጥበትም በል ትቀመጣል እንዴ? ካልተቀመጥኩበትም አልገዛም።
ግን ምንድን ነው የሚለው? ሊኖረን የሚገባው አመለካከት እውነት ነው። ይሄ ሁሉ እጄ አለ፣ ይሄ ገንዘብ አለኝ፣ ይሄ ቤት አለኝ፣ ይሄ ኑሮ አለኝ፣ ግን permanent አይደለም ይሄ የሚል አስተሳሰብ እንጂ enjoy አድርግ አይደለም። አስተሳሰቡ ግን ከጀርባ ይህም ግን ያልፋል፣ ዘላለም አይደለም ብሎ ይቁጠር። አንዳንድ ጊዜ በቃ የመጨረሻ ጮቤ ነው፣ በጣም በቃ መልሶ አንዳንድ ጊዜ ደስታችን መልሶ ራሱ ሀዘን ያለው ላይ አይመስልም አይደል? ግን እኮ አለ። ይገርማቸዋል እኮ ግን አለ። በጣም ይገርም። እንዲህ በሁለት ሳንቲሞች ግልባጭ እኮ ነው life ኣችን። በቃ እንደዚህ እኮ ነው የምንኖረው። ስለዚህ ይሄ እግዚአብሔርን እንትን ውስጥ ያላስገባ፣ ስሌት ውስጥ ያላስገባ ደስታ፣ እግዚአብሔርን ስሌት ውስጥ ያላስገባ፣ ዘላለምን ስሌት ውስጥ ያላስገባን ደስታ ነው እንጂ ክርስቲያን አትደሰቱ አይደል። By the way በጌታ ደስ ይበላችሁ ይላል። By the way ስለ መደሰት መጽሐፍ ቅዱስ በጣም ጽፎልናል ለማለት አይደለም። የሚገዙ እንኳን እነሱ እንዳልሆነ ይቁጠሩ። ሚስት ያላቸውስ እንደሌላቸው ሰዎች። አሁን እነሱ ምንድን ነው እያሉት? ሚስት የለም የለኝ ሞት አለ እየተባለ ነበር በዘመኑ። ለዚህ እኮ ነው እናግባ ችግር ውስጥ የገቡት እኮ እይታ value። አንዳንድ ጊዜ ሰዎች እኛ የሌለንን ነገር ለምንድን ነው በጣም ያካብዱብን? የሆነች ነገር አይኑራቸው ውስጥ የለም አሁን ሞት አለ ይላሉ። እነሱ ስላላቸው የት ደረሱ? በእውነት እኮ ነው የምነግራቸው። ትዳር አለ፣ አዎ። ትዳር የለም የለም፣ ሞት አለ። እነሱ ያላቸው እስቲ ያሳዩን የት ደረሱ? በእውነት እኮ ነው የምነግራቸው። ልጅ ያለሽ የለም የለም፣ ሞት አለ። ለምንድን ነው ቆይ በዓለም ላይ በዚህ temporal በሆነ ዓለም ላይ ያለንስ በጣም ለምንድን ነው የሚያስደንቀን? ለምንድን ነው ክርስቶስ ቤቱ የገባን ሰው በሌለው ነገር ምንም እንደሌለው ለምንድን ነው የምንቆጥረው? የ value እኮ ችግር እኮ ነው። ስላልገባን እኮ ነው። የዘላለም ስሌት ውስጣችን ቢኖር እኮ ይሄ ነገር የለኝም አይኖረኝ፣ ዘላለም አይደለም አይኖረኝ። አያችሁ ደግሞ አንዳንዱ ይሄ ነገር አለኝ አለኝ ዘላለም ግን አይኖረኝም። ደግሞ ይገርማቸዋል። ዘላለም አይቆጠርም። ሁሉም ነገር ዘላለም አይቀጥልም። ደግሞ የሚቀጥለው የሚያሳያቸው የሚያዝኑስ ደግሞ የሚያለቅሱስ አያችሁ፣ በሰዓቱ ብዙ የሚያስለቅስ ነገርም አለ። መከራ አለባቸው፣ ችግር ውስጥ ነው ያሉት። ተገላቢጦሽን ደግሞ ይነግራቸው የምታለቅሱ ደግሞ አሁን በምድር ላይ የሚያስለቅሰን ብዙ ነገር አለ። ስለ ክርስትናችን ስለያዝነው ክርስቶስ ብዙ የምንጨነቅበት ነገር አለ። እንዲሁ ዓለም መከራ ነች። ክርስትና ራሱ መከራ ነው። የሰው ሕይወት በምድር ላይ ብርቱ ሰልፍ ነው ይላል መጽሐፍ ሲናገር፣ መከራ ነው። እነሱስ ሐዘናችሁም ልክ ይኑረው፣ ምርር አትበሉ ስታዝኑ። By the way ለተሰሎንቄ ሰዎች ሲጽፍላቸው ተስፋ እንደሌላቸው እንደሌሎች እንድታዝኑኝ አልፈልግም ሁሉ ብሏል። ሰዎች ሲሄዱባቸው ሲሞቱባቸው፣ ምክንያቱም በዛን ጊዜ ስደት ስለነበረ ሰዎች ይገደላሉ ከመካከላቸው ከ church እየተወሰዱ እና ምሬታቸው extreme ሆነና በውጭ ዘንድ እንዳሉት አለ። ምክንያቱም ውጭ ያሉ ሰዎች ሰው ይሞትባቸዋል፣ ክርስቲያኑ ሰው ይሞትባቸዋል። ግን ውጭ ያሉ ሰዎች ሲሸኙ እስከ ወዲያኛው ነው የሚሸኙት። እናንተ መልሳችሁ የምታገኙትን ሰው ነው እያለ እና እንደውም በጣም አታምርሩ ሲል ታዩላችሁ። ለምን ልትሉት ይመጣል እኮ ትገናኛላችሁ። እነሱ ይነሳሉ፣ እናንተም ትነጠቃላችሁ። አየር ላይ መገናኘታችሁ ላይቀር ምን አስለቅሳችኋል በጣም ሲላቸው ታያላችሁ። እንደዛ ነው። ልክ ወደዚህ ደግሞ ስትመጡ በጣም ለምንድነው የምናዝነው ግን ሀዘን ሲመጣብን ወገኖች እንደዛ አትሆኑም። አንዳንድ ጊዜ የመጣብን ሀዘን break አድርጎን ማለፍ አለበት። በቃ ማለት በቃኝ እንድንል እስኪያስብለን መድረስ አለበት የለበትም። ለምን ሲባል ሀዘኑም ያልፋል። ይገርማቸዋል። አንድ ሰውዬ ሰምቻለሁ። እንግዲህ የሆነ እንትኑ የሚተኛበት ጀርባ እንትን ላይ ፊት ለፊቱ ይሄ ይህም ያልፋል ብሎ ለጥፏል። እና አንድ ቀን እንትን ሄደ ስራ መስሪያ ቤቱ ሄደና አንደኛ አለቃ ወርዶ አንተ በዚህ በዚህ ምክንያት አንደኛ አለቃ ተደርጋል አሉት። ሮጦ መጣ። እግዚአብሔር ጣለልኝ፣ በቃ ያንን አለቃ እንደዚህ አሰቃይኝ ብሎ መጥቶ ሊተኛ ሲል ይህም ያልፋል። ደስ አይልም? ይሄ ነው exact፣ ይሄ ነው የሚያለው ጳውሎስ። አንዳንድ ጊዜ ጮቤ ረግጣችሁ በቃ ምናምን ስትሉ አይ እንትን አትበል አትመናት ይህም ያልፋል። ደግሞ በጣም ብሎ በጣም አዝኖ ምናምን መጥቶ ሲተኛ ደግሞ ይሄም ያልፋል። እንግራችሁ ወንድሞቼ ሁሉም ያልፋል። ይገርማችሁ ሁሉም እኛም እናልፋለን። እኔ አንድ ሰውዬ እዚህ 66 ይመስለኛል ስነዳ አንድ ሰውዬ አብሮኝ ሆኖ የኔ አያት እኮ የኔ አባት ነው የኔ አያት ይሄንን መንገድ የሰራው እሱ ነው አለኝ። እና እኔ አራተኛ generation ነኝ ለካ ለ66 መንገድ። አንዳንዴ ከምንነዳባቸው መንገዶች በፊት ያጅ ነን። አይገርማችሁም? ከቆመው ዛፍ በፊት ሁሉ አንዳንድ ጊዜ ይሄ አንዳንድ ዛፎች አላያቸውም? 200 ዓመት ዛፍ። አንዳንድ ቤቶች አሁን አንዳንድ ቸርቾች የሚገዙ ቸርቾች በ1812 ምናምን የሚሉ ዛፎ እንትኖች ቸርቾች አይቻልም።
በእውነት 18 12 ስንት generation ያስተናግዳሉ። ቤቶቹ የካብናቸው ቤቶች ቆሞ እኛ እንሄዳለን። በጣም ተሰባሪ ፍጥረቶች። ምንድነው የሚለው? አስተካክሉ። እዚህ ጋር የሚያሳዝናችሁ ነገር ሲመጣ በጣም break አትሆኑ፣ ያልፋል በሉ። ደግሞ በጣም ያስደስትም ሲመጣ ጮቤ አትርገጡ። Life ኣችሁ ሁል ጊዜ ይቃኝ ይቃኝ፣ ከዘላለም አንጻር አስቡ። ይህን ያላቸው ምክንያቱን አገናኝላቸዋለሁ። በመሀል የገባ ስለሚመስል፣ ድንገት በመሀል የገባ ሐሳብ ስለሚመስል ጳውሎስ ይህንን ያላቸው ምክንያት የጋብቻ አመለካከታቸው ሊቃኝ የሚገባው ከዘላለም አንጻር መሆኑን ለማሳየት። የጋብቻ አመለካከታቸው ማግባትም ሆነ አለማግባት በእግዚአብሔር calculation ኑ ስታስገቡት እግዚአብሔር ሲመለከተው መልካም ነው ያለው ነገር ነው። ግን ደግሞ ያላገባ ሰው የተረገመ እንደሆነ አድርገው የሚያስቡት ደግሞ አስተሳሰብ በጣም የተሳሳተ ነው። በጣም እኔ በዚህ ዘመን አንዱ በጣም የሚያስቀኝም የሚያሳዝንም ቴዎሎጂ ምንድነው ካላችሁ የሆነ ነገር የሌላቸውን ሰዎች ክርስቶስ ኖሯቸው የሆነ ነገር የሌላቸውን ሰዎች የሚያራክስ መንፈስ ማለት ነው። የሚያራክስ እንትንም የላ የሞታል የሚለው ወገኖች፣ እኛ እኮ ኢየሱስ እጃችን ገብቷል። ወገኖች ጌታ እኮ እኛ ከዚህ በኋላ ብዙ ኪሳራዎች ተደጋግሞ ቢገጥሙን already እኮ እጃችን የገባው ክርስቶስ እኮ ትርፋማ አድርጎናል። ትርፋችን እኮ ተረጋግጧል። አሁን እንኳን የምንኖረው ከትርፍ ተነስተን እየኖርን ያለ ዘላለሙ ያማረለት ሰው መሄጃውን የሚያውቅ ሰው። አንድ ደህንነት ማስተምራት እሑድ ጠዋት አለች የሆነች ልጅና መጣ። እኔ ከሁሉ ነገር irritate የሚያደርገኝ እናንተ አለች ጸድቀናል የምትሉት ማለት already ጸድቀናል ብላችሁ የምትነሱት ነገር አለች። ምን እናድርግ ማለት እውነት እኮ ለብዙ ሰዎች እኮ ግራ የሚገባው already ጸድቀናል ማለት እዛ ነው የሚያውቀው አንድዬ ነው እየተባለ ያለው ብዙ ቦታ አንድዬ ያውቃል እየተባለ ኧረ እኔ already ጸድቄያለሁ። በጣም እኛ እኮ እጃችን ገብቷል እኮ። ብዙ ሰዎች ኢየሱስን የመሳኪያ መንገድ ነው የሚያደርጉት። Account ውስጥ እንደዚህ አይነት ገንዘብ ይገባል፣ ጌታን ትጋርገው ይገባልሃል ማለት ኢየሱስን የሆነ ወደ ስኬት የሚመራ እንጂ ስኬት አያደርገውም ራሱ ኢየሱስ። ኢየሱስ እኮ የስኬት መንገድ አይደለም። ኢየሱስ እኮ ራሱ ስኬት ነው። ክርስትና እኮ ስኬት ውስጥ መግባት ነው እንጂ ወደ ስኬት መሻገሪያ መንገድ አይደለም እኮ። በጣም እኮ ነው የሚጠፋብን አንዳንድ ጊዜ Bible ኡን በጣም cult የሚያደርጋቸው እኮ አንዳንድ ነገሮች እኮ አሜን ከማለታችን በፊት check ማድረግ ያለብን እኮ አያስኬዱም እኮ፣ መጽሐፍ ቅዱስ አይደግፋቸውም። ለዚህ እኮ ተሳክቶላችኋል። እውነት ነው ተሳክቶላችሁ፣ ግን የተሳካልህ ክርስቶስ የገባ ቀን፣ ኢየሱስን ያገኛችሁ ቀን ተሳክቶላችሁ። ሰዎች ሲታመሙ እርግማን አለብህ ማለት ነው፣ እንዲህ ሆነሃል ማለት ነው። እግዚአብሔር ይፈውሳል፣ እውነት ነው ይፈውሳል፣ እግዚአብሔር ያድናል። ግን ሰዎች ከታመሙ እርግማን ስላለባቸው ነው እንዴ? እንደዛማ ካላችሁ ቆዳ የለበሱት ሌጦ ሲለብሱ የተንከራተቱት አንገታቸው ተቀልቶ የሞቱት በበረሃ በምድረ በዳ የተንከራተቱት የዕብራውያን 11 ሰዎች ምን የት እናስገባቸው? ምኑ ጋር እንክተታቸው እነሱ? ወገኖቼ ወይ ያለፈ ነው ክርስትና ያለፈ ነው። ደስ ይበላችሁ፣ ጌታ ይባረክ። ደስ ይበላችሁ። እጃችሁ የገባ ሀብት አለ፣ Already የገባ። ደስ አይልም? Security ን እንትን አመቻችቶ መሄድ፣ already አመቻችቶ ጨርሶ ስራን መሄድ። ነገ ጌታ ወደ እኔ መጥቶ ኤልያስ season ህ ዛሬ አልቋል ቢል የምትገቡበትን ዓለም ደስ አይልም? ደስ አይልም? ከኛ በኋላ እኮ 2 ቀን ይሆናል የሚቆየው የዓለም አናውቅም እኮ፣ ግን ደስ አይልም? ምን አይነት ዓለም ውስጥ እንደምንገባ አይናችን ስላልበራ ነው፣ ዘላለም ስላልገባን። ብዙ አትጨነቁ። በጣም ብዙ እንዳትጨነቁ። በእውነት ነው የምነግራችሁ፣ የቃሉን ተደግፌ ነው የምላችሁ። በጣም ተስፋ እንደሌላቸው አይነት ስሜት አንዳንድ ሲሰማችሁ እንዳትቀበሉት። አንዳንድ ጊዜ አለቀልህ የሚልን ስሜት እንዳታስተናግዱት። ለምን? እኔማ በዘላለም ፕላን ውስጥ የገባው ሰው ነኝ። እኔ እግዚአብሔር እኮ ይዞኛል፣ ነገዬንም የማውቅ ሰው ነኝ በሉት ለጠላት። እና ይህን እያላቸው ነው ያለው። የጋብቻ አመለካከታችሁ፣ የትዳር አመለካከታችሁ ከዘላለም አንጻር ይቃኝ። Single መሆን መርገም አይደለም። ግን እዚህ ጋር አንድ ነገር በጣም important ነገር ነግሬያችሁ ልለፍ። እኔ ያለ ጭንቀት እንድትኖሩ እወዳለሁ። ምንድነው የሚያወራው እዚህ ጋር? ያለ ጭንቀት። ቀጥታ ልተርጉመው ቃሉን ያለ ትዳር ማለት ነው። ከ context ኡ አንጻር ከተረጎማችሁት ያለ ትዳር ማለት ነው። ግን አሁን ደግሞ balance አድርጉኝ። ጀነራል ማወራው ነገር እችን ብቻ እንዳትወስዱ፣ ደግሞ በተለይ ያላገባችሁ ቀጥታ እንዳትወስዷት። እኔስ ያለ ጭንቀት እንድትኖሩ ሚለው አንደኛ ምን ፈተናል? ባለፈው ጊዜውን ያመለክታል ብለናል። ጊዜውን ነገ ባልየው እንትን ውጪ ገዳይ የቆመበትን ወይ ሚስትየዋን ሊገድል ወይ ልጆችን ሊገድል ወታደር የቆመበት ቤት ውስጥ እንዲህ አይነት ነገር ላይመጣ ይችላል ብሎ አያስብም ጳውሎስ። ስለዚህ ጊዜውንም አማክሎ ነው የሚናገር። እንድትኖሩ እወዳለሁ። ያላገባ ሰው ግን ተመልከቱ፣ አሁን የሚናገረው አንድ ነገር ላሳያችሁ። ያላገባና ያገባ መካከል difference አለ አይደል? ያገባ ሰው ምን ያህል ፌስታል ይዞ ይገባል ማታ ማታ ነው ኢትዮጵያ ውስጥ የምንለው፣ ፌስታል ይዞ ማታ ማታ። ግን ያላገባና ያገባ ሰው መካከል ከዘላለም አንጻር ግን ላሳያችሁ። አያችሁ፣ አንዳንድ ጊዜ opportunity የለባቸውም፣ ምንም ጥቅም የላቸውም የምንለው ነገር ውስጥ ጥቅም አለ። ክርስቲያን አንዳንድ ጊዜ ተጎዳን በምንለው ነገር ውስጥ ግን ውስጡ ጥቅም ላሳያችሁ ዛሬ። ተጎዳን፣ እግዚአብሔር በዚህ አቅጣጫ አላሰበኝም የምትሉ ነገር አለ፣ ጥቅም አለው። ግን ጳውሎስ እሱ ነው የሚያነሳው። ለምን ስትሉ ማግባት advantage አለው ነው አለ የምትሉት። ያለ ማግባትን advantage ልንገራችሁ ይላቸዋል። ያለ ማግባትን advantage፣ ያገባ ሰው ሚስቱን ደስ ለማሰኘት የዚህን ዓለም ነገር ያስባል። By the way ሰዎች ወደ ትዳር ከመግባታቸው ፊት ሊገባቸው የሚገባው እየገቡ ያሉ ትልቅ responsibility ውስጥ እንደሆነ ነው። ይሄ የሆሊውድ ያሳየን እንትን ቀለበት እያሉ የሚሄዱትን አይነት እንዳይመስል በጣም ሰዎች መማር አለባቸው አይደል? ማለት ደስ ማሰኘት የሆነ commitment ውስጥ ነው ማለት ነው። ደስ ማሰኘት እኮ የሚለው ቃል የሆነ ለሆነ ነገር committed መሆንን ያመለክታል። ደስ ለማሰኘት ያገባ ሰው ሚስቱን ደስ ለማሰኘት የዚህን ዓለም ነገር ያስባል። በዚህም ልቡ ተከፍሏል። አያችሁ፣ ያገቡ ሰዎች ከዘላለም አንጻር disadvantage አላቸው ይላል። አሁን ይሄ የመጀመሪያውን የእግዚአብሔርን ጋብቻ መልካም ነው የሚለውን አይጻረርም። By the way እግዚአብሔር ጋብቻ መልካም ነው ብሎ የተናገረው የሰው ልጅ በኃጢአት fail ከማድረጉ በፊት ነው። እንነጋገር ካለን fail ከማድረጉ በፊት ነው። መልካም የሆነውን ነገር የሰው ልጅ የኃጢአት ውጤት አበላሸው እንጂ ጋብቻ መልካም ነው። የሰው ልጅ ኃጢአተኛ ሰው ግን ጋብቻን መልካምነቱን እንትን እስኪለው test እስኪፈተን ድረስ ግን አድርሶታል። ማንነታችን ይሄን ያደረገው በማንነቱ ግን ትልቅ ትልቅ መልካም እግዚአብሔር የሰራው ነገር ነው። ግን disadvantage አለው። ላሳያችሁ። ግልጽ የሆነ ነገር ነው የሚናገረው። ምንድነው disadvantage ኡ? መከፈል ነው disadvantage ኡ። መከፈል፣ focused ሆኖ ከእግዚአብሔር መንግስት አንጻር የሆነ ነገር መስራት የሚፈልግ ሰው ይከፈላል። እኔ ቤተሰብህን ጥለህ 6 ወር አገልግሎት ቀርተናል ቢለኝ አንድ ሰው 2-3 ቀን እናደርግላችኋለሁ ነው የምላችሁ። ለምን ስትሉ ለምንድን ነው? ቤተሰብ። ቤተሰብ። ይሄ የሚሆንበት ምክንያት ምንድነው? መከፈል ስላለ። ከደስታ አንጻር የሆነ ነገር ላይ በጣም ጥልቅ አሁን እነ ጳውሎስ አላገቡም። ያለማግባታቸውን እንትኑን ላሳያችሁ። እንደኔ ብትሆኑ እወዳለሁ የሚልበት ክፍል አለ እዚሁ። ለምን ይመስላችኋል? ሚስቱ የለችም፣ ጨርቅ የለም፣ ልጅ የለም፣ ማቅ የለም። በበረሃ ውስጥ በምን ውስጥ እየገቡ ወንጌልን ይሰራሉ፣ ብዙ ሰዎችን ያድናሉ። እሱ ብቻ አለ። ባለፈው ብያቸዋለሁ። ቢሞቱም ራሴን ይዤ ነው የምሞተው ብሎ ያስባሉ። Advantage አለው፣ advantage አለው ውስጡ። አሁን እኛ እንዳይኖረው ነው የምንፈልገው አይደል? ማግባት encourage ስለምናደርግ ትክክል ነው፣ ግን advantage አለው። አንዳንድ እኮ የሌሉን ነገሮች እኮ ለሆነ ነገር ጠቅመውናል። ከዘላለም አንጻር ነው ግን እሱ እያዩ ያለው እንጂ አሁን በሰው አንጻር አሁን ይሄ እንትን የለሽም፣ አዎ የለኝም፣ ሞታል ከሚባልበት ዓለም አንጻር አይደል። ምክንያቱም ከላይ ተናግሮታል እሱ። ግን ቀጥሎ የሚናገረው ግን advantage አለው። እናንተ የለንም በምትሉት ውስጥ ያተረፋችሁትን ልንገራችሁ፣ ጭንቀትን የቀረላችሁ። ለምን ባሌ ወጥቶ በሰላም ይመለስ አይመለስ እያሉ ይጨነቁ ነበር። በሰላም ይመለስ አይመለስ፣ ሚስቴ ገባች በሰላም ካልገባች እያሉ ቀረላችሁ ጭንቀት። Commitment አለው ትዳር፣ commitment አለው። ነፃ ምንም ነገር እንደሌለበት ሰው አይኖርም። ለዚህ ነው ባለፈው ብያቸው ኢንሹራንሳችን የሚጨምረው። ኢንሹራንስ ይጨምራል። አግብተሃል? አዎ። ኢንሹራንስ ወልደሃል? አዎ። ኢንሹራንሳችን ይቀንሳል እንጂ ለምን እየፈራ ነው መጣው አንገት እየደፋ አናቱን ማለት ነበር፣ ግን ቤተሰብ የለም። ምን እንደጨመረበት አያችሁ ውስጡ ሰውዬ ውስጥ። ለዚህ ነው ብዙ ሰዎች እንደዛ ይላል። እዚህ በእንትን እዚህ ካፒቶል ነው ምናምን ውስጥ ባለፈው የገቡት ሰዎችን ሲሉ አንዱ ፖሊስ ይዘው በቃ ሊቀጠቅጡ ሲሉ አረ I have kids፣ እነሱም ተወት አድርጉት ስሰማ እዛ እንትኑ ላይ። እና አያችሁ አብሮ ተያይዞ የሚመጣ ነገር አለ ብቻ ውስጡ። ለምን እሱን አታዩ? የቀረብን ነገር ውስጥ እኮ የሆነ ደግሞ የቀረልን ነገር አለ። ልጄ ታመመ ብሎ በ emergency የሚሮጠውንም ሰው ማሰብ አለብን። ልጆች ከሌለ ሚስቴ እንትን እንትን ተጣልተው እንትን ብለው ተለያይተው የሚሉ ስታስቡ ካላገባችሁ ከዚህም ትንሽ ጠብቁ። ጳውሎስ የሚለው ነው፣ by the way ከራሴ ይሆን አላችሁ። ይሄ ከባድ word ስለሆነ advantage ኡን ነው የሚያሳያቸው። ይሄ ግን አለማግባትን encourage እንዳልሆነ ግን ነግሬያቸዋለሁ ባለፈው አይደል? ግን ምን ነው እየተናገረ የለንም በምትሉት ነገር ሰዎች down አያርጓችሁ። አያችሁ፣ ሚስት የለም፣ ልጅ የለም፣ እንትን የለም፣ ምናምን ትምህርት የለም፣ እውቀት የለም፣ ዲግሪ የለም ሲያደርጓ ነው። ባለመኖሩ እኮ ይሄ ቀርቶልኛል ምትሉት ይኖራል። ኧረ አሜን አሜን። ገብቷችሁ ከሆነ እግዚአብሔር ይባረክ። ስለዚህ ምንድን ነው የሚለው? ቁጥር 32 ያላገቡ ሰዎች ሀሳባቸውን ሁሉ ሰብስበው መንግስቱ ላይ ማኖር አይችሉም ይላል። 32 ሀሳባቸው ሁሉ ሰብስበው መንግስቱ ላይ focus ሆነው መስራት አይችሉም። ብትንትን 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 ያላለ ከሱ የቀረው ነገር ደግሞ ለመንግስቱ ያውላሉ። እኛ ቋሚ ካልሆንን ለመንግስቱ ምንሰራው ስራ ጥሩ ነው ማለት ነው። ቋሚ አለሙ ስላልሆን በዚህ ላይ ያገቡ ሰዎች ግን የተከፋፈለ ሀሳብ አላቸው ይላል 33 እና 34 ላይ። አታግቡ ሳይሆን ባለማግባታችሁ የሚከሷችሁን ጠላት የምታሳፍሩበት ነገር ልንገራችሁ። ይሄን ባይኖረኝም በሌለኝ ነገር ግን እግዚአብሔርን ለማገልገል ግን opportunity አግኝቻለሁ በሉ ይላቸዋል። ከዛ በመቀጠል ቁጥር 36 ጀምሮ ቁጥር 35 ላይ I think ሳልዘለው ይህንንም የምለው ለእናንተ የሚበጃችሁን ነገር በማሰብ እንጂ ላስጨንቃችሁ አይደለም። ዓላማዬም ልባችሁ ሳይከፈል በጌታ ጸንታችሁ በአግባብ እንድትኖሩ ነው ይላል። እናንተ ምን እንደሆነ ልንገራችሁ ያገኘው ትልቅ principle እኛ ጌታን ትተን የሆነ ነገር ማግኘት ነው አይደል የምንፈልገው። አንዳንዴ ጌታን ትተንም ቢሆን ብቻ ይሄ አይቅርብኝ ካልሆነ ይሄ ጌታ አይቀርም ምንለው ብዙ ነገር አለ በሰው ሕይወት። እሱ ግን ምን እንደሚል ታውቃላችሁ? በጌታ ጸንታችሁ ለመኖር ስለሚያስችል እንኳን ይሄም ቀረባችሁ ማለት ዓላማችን የምድር ላይ መኖራችን ትልቁ ዓላማችን በጌታ ጸንቶ መጨረስ ነው መኖር ነው እንጂ ትዳርም አይደለም፣ ቤትም አይደለም፣ ልጆችም አይደለም፣ ሌላም አይደለም። Purpose ኡን ካወራችሁ ነው የመጣንበት ዓላማ ለማግባት አይደለም ወደዚህ ምድር የመጣ ነው። አንዳንዶች ካገባ በኋላ እንዳትሉ የመጣንበት ዓላማ ማለት ለእሱ አይደለም ስንመጣ ከልቤ ነው የምነግራችሁ፣ እሱ አይደለም ነው የሚለን ጳውሎስ። ግን ምንድነው እግረ መንገድ የገባንበት ዓለም ነው። ጌታን glorified አድርገን ልናልፍ ነው። ብናገባ glorified እንዲሆን ነው። ብንወልድ ለዛ ዓላማ ነው የምንሆነው። ግን አንዳንድ ጊዜ የሚያስፈልጉን ነገር ባይኖሩን እንኳን እናንተ የቀረላችሁ ነገር አለ፣ እሱን glorify እያደረጋችሁ ሂዱ። በጣም በጣም በጣም። ከዛ በመቀጠል ስለ ቤተሰቦች ይናገር። ቤተሰቦች በዛን ዘመን by the way ትንሽ እዚች ጋር ነገር ላስተካክል። አሁን አይታችሁ ከሆነ ቁጥር 36 ላይ አንድ ሰው ያጫትን ድንግል በአግባቡ ካልያዘ እርሷም እድሜዋ እየገፋች ከሄደች ሊያገባት ብሎኝ አንድ ሰው እንደዚህ ብሎኝ ስለሚያውቅ ነው። ድሮ ድሮ ነው። አንድ ሰው ያጫትን ድንግል በአግባቡ እንትኗ ከሄደ ይፍታት ይተዋት ምናምን የሚል ቃል አለና ብለዋል ቃሉ ይላል። ኧረ ስለሱ አይደለም ያወራው ወንድሞች፣ ያጨህን ተው ከፈለክ የሚል አይደለም። በዛን ዘመን የሚያጩት አባትና እናት ናቸው ለልጆቻቸው የሚያጩት። እና ልጆቻችሁን ትይዙና ይሄ ምንድን ነው የሚባለው? ልጆቻችሁን ልጅ ለልጅ አይነት ነገር እና ታጯቸውና እድሜያቸው ሲደርስ እንዲያገቡ ትፈቅዱላቸዋላችሁ ማለት ነው። እሱ ለእነሱ ነው እያወራ ያለው። ስለዚህ ያጫት ለሌላ ወንድ ልጄን አጨሁ ማለት ነው። ከዛ ያጫትን በአግባቡ ካልያዘ እርሷን በእድሜ እየገፋች ከሄደች ሊያገባት ካሰበ የወደደውን ያድርግ። አሁን እንድትሄድ ከተፈለገ ታዲያ ኃጢአት የለበትም ይጋቡ። ነገር ግን በዚህ ጉዳይ ልቡን አረጋግቶ ሳይናወጥ ራሱን በመግዛት ድንግሊቱን ላለማግባት የወሰነ ሰው መልካም አድርጓል። አሁን ምን more focus ስለሆነው የሚናገረው ምን መሰላችሁ? አንድ ሴት ልጅ እድሜዋ ደርሶ ለማግባት ከፈለገች ታግባ። በቃ ህግ አይደለም። አናግባ ያላገቡ more spiritual ናቸው የሚሉ ሰዎች አሉ። አሁን ታውቃላችሁ በብዙ እምነት እንትን nanny ነው ምንድን ነው የሚባሉት nun አይደል? ሰው እንትን ታደርጋላችሁ። በቃ ቅዱስ ይሄ እኮ እናንተ አደገኛ ቴዎሎጂ እኮ ነው። ቅዱስ ናችሁ፣ ሻሻችሁን ታደርጋላችሁ፣ ድንግል ናችሁ፣ ቅዱስ ቅድስት ቅድስቲት ተብላችሁ ነው። የለም እንደዚህ ያን ነገር ወንድሜ ጳውሎስ የሚለው ማግባት ከፈለገው እነ nanny ያግቡ ማለት ነው። ባጭር ካስነርጉ ያግቡ። አሁን ይሄን ብዙ በጣም እኮ ትልቅ ነገር የተሰራብን ነው። በየመንገዱ የምናያቸው እኛም እኮ እንላለን ለጌታ ያደሩ ስለምንል እኮ ነው የምነግራችሁ። ያግቡ ፈቅጃለሁ እኔም by the way መጽሐፍ ቅዱስ ስለሚል ያግቡ፣ እናኖች ያግቡ። ግን ለመቆየት ብላ አለማግባት ከፈለገች ደግሞ ሌላ ደግሞ side ደግሞ አለ። ያላገቡ ሰዎች ችግር ያለባቸው አድርጎ ደግሞ የሚቆጥሩ ሌላ ማለት አለማግባት ሁለቱንም side extreme ሰዎች አሉ። ያላገባ አያግባ፣ በቃ ግዴታ ሰው ማግባት አለበት እንዴ? ከልቤ እኮ ነው የምነግርሽ። ግዴታ ሰው ማግባት አለበት? አንድ ሰው እኮ እኔ በቃ እየጸለይኩ በጌታ መኖር ነው ፈልጎ እኮ ወሰነ፣ አለማግባት እኮ ይችላል። ማግባት አለበት። ይሄኛው ሌላ ደግሞ push አለ። ሰዎች ሳያገቡ ሲቀሩ የሆነ ዴርዛ ችግር እንዳለ ተደርጎ የሚታሰብ ደግሞ ሌላ ምንድነው ገና ሰው የማያገባበት ምክንያት ወደ አፋር አካባቢ ሄዷል እንዴ ሲባል ሰዎች በቃ የሆነ ችግር እንዳለባቸው ሆነ እና እንደዚያ መታሰብ የለበትም። ካላገባስ ካልፈለገ አያግባ። የእውነት ነው የምነግራችሁ ወገኖች፣ እንዴት እንዳቃለለብን። እኔ አሁን ምንድን ነው ለምንድነው እንደዚህ የምትናገረው በሉኝ፣ የሆነ ብዬ ነው እንደዚህ። ጳውሎስ እኛ አክብደን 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 እያደረስነውን ዘጭ አደረገው። ከፈለገ ያግባ፣ ከፈለገ አያግባ አለና ዋናው ለጌታ መኖሩ ነው። ሰው main thing እኛ እዚህ ምድር ላይ ያለ ነው አገባ ብለን ያገባ ሰው ልንኮን ያላገባ ልንላለን። ዋናው ነገር እኮ ምንድን ነው? የገባውን ህይወት ይዞ የእግዚአብሔር መንግስት ላይ invest እያደረገ ሰው ከኖረ purpose ኡን accomplish አድርጓል እያለ ነው። አያችሁ፣ purpose ኡ እሱ ቢሆን ኖሮ ምኑን purpose ዓላማውን ሳያከናውንማ እንዳይሄድ በሉልኝ ይል ነበር። እንዳይሄድ በሉልኝ ዓላማውን ሳያከናውን ሳያገባ ሰውየው ይል ነበር። ካላገባ አያግባ። ምን ያልታል? በጌታ ጸንቶ ይኖር። ወገኖች፣ እኛ ዋና ዓላማችን ያለው ዋና የተፈጠርንበት ዓላማ ያለው ሌሎች ነገሮች ላይ አይደለም። ዋናው ነው የምነግራችሁ። Even እንኳን የምናደርጋቸው ማግባታችን ለክብር ነው መሆን ያለበት። ለክብር እግዚአብሔር ተጋብተን በእኛ ትዳር እንዴት ነው የሚከብረው ማሰብ አለበት። ባልና ሚስቶች ቁጭ ብለው ማሰብ አለበት። ልጆች ካሉ እግዚአብሔር በልጆች ውስጥ እንዴት ነው የሚከብረው ብለን ነው ማሰብ ያለበት። ምንም ሌላ ውስጡ የተለየ ወገኖች፣ የሆነ ነገር ከደስታ አንጻር ካየነው አደገኛ ነው፣ በጣም አደገኛ ነው። አንዳንድ ሰዎች ልክ እንዳገቡ አቤት የማግባት ደስታ ምኑ ኖራችሁት ይላሉ ውስጥ ገብተው። ግን ወገኖች በጌታ ያልተደሰተ ሰው ትዳር ገብቶ አይደሰትም። በጌታ ያልተደሰተ ሰው ትዳር ውስጥ አይደሰትም። በጌታ ያልተደሰተ ሰው ፈቶ አይደሰትም። ሁለቱንም extreme ያዙ። ምክንያቱም በዘመኑ ላይ እንደዛም አይነት ጥያቄ ስላ ኦይ ሴቶቹ በተለይ በዛን ዘመን ላይ በ Roman Empire ሴቶች እንደፈለጋችሁ ተብሎ ነፃነት ስለተሰጣቸው ሴቶች እንፍታ ይሉ ነበር። ባለፈው አይተነዋል። እና እንፍታ ይላሉ። እና ለምንድን ነው የሚፈቱ? ለደስታቸው። እንዲህ በኢየሱስ ነቀልኩ ወጋው ምናምን እያልኩ ከእሱ ጋር ከምጨቃጨቅ ፈትቼው በሰላም ኑሮ ሲል ነው አለ ጳውሎስ። ለምን ሲል ከእግዚአብሔር glory አንጻር ነው። ጌታ ከተቀበለ አብረሽው ኑሪ። እናንተ ከዮ ከጨቀጨቀሽ ልቀቂና ሂጂ አይደለም ያለው። ከምን አንጻር ነው እሱን እንኳን ያነሳው? ሰውየው ጌታ ሊቀበል ይችላል። አያችሁ፣ ምንኖረውም ምንወጣውም ምንገባውም ሁሉ የምናደርገው ነገር ከእግዚአብሔር glory አንጻር ነው የሚደረገው። ከክብሩ አንጻር ነው ማሰብ ያለብን። ምንድን ነው በእኔ ነገር እግዚአብሔር አሁን ከብሮበታል፣ ምንድን ነው ያገኘሁት advantage እስቲ ብላችሁ ጠይቁ። እስቲ ጠይቁ ራሳችሁ። በመጨረሻ ሲደመድም ባላቸው ስለሞተ፣ ምክንያቱም በጊዜው በተለይ ወንዶች ሞት በጣም ከባድ የሆነ ጊዜ ስለነበረ ይሞቱ ስለነበረ፣ አንዳንዶች ደግሞ ባላቸው የገቡ እንትን ያሉ ሰዎች በቃ ባሏ ሞቷል፣ አዎ እና እንዴት ነው ከዛ በኋላ አግብታ፣ ኧረ ዝም ብለህ ቆማ ቀረች፣ በቃ አላገባች ይባል ነበር። በቃ ይህ church ውስጥ ያለው ወሬ እኮ ነው። By the way የማወራችሁ church ውስጥ ያለው ወሬ እኮ ነው እየመለሰ ያለው ለ church ወሬ ነው የተጻፈለትን ነው። By the way ምን ይመስላል እየተባለ የተጻፈለትን ነው እየመለሰ ያለው። እሺ አሁን ደግሞ ያላ ባሎቻቸው የሞቱባቸው ምን ታድርግ ያሉ ሲሉ ባሏ በሕይወት እስካለ ድረስ ከእሱ ጋር የታሰረች ናት። በጣም ይሄ serious ነው። By the way ብያቸዋለሁ ባለፈው፣ በአዲስ ኪዳን ፍቺ በጣም very serious issue። አንዳንድ ጊዜ ሰዎች ሲፈቱ ፓስተር ጋር ፈተዋል እያሉ ነው የሚፈቱት። በፍጹም አይቻልም። እንትና apostle እንትና ፈተዋል ይላል። ወገኖች በፍጹም ምሳሌ አይሆንም። ማለት እግዚአብሔር በሆኑ ሰዎች አለመክበሩ ለኛ right አይሰጠንም። አልከበረባቸውም በእነሱ። እኛ የምናስበው ምኑ እንደሆነ ታውቃላችሁ? ከፈቱ በኋላ በሰላም መኖራቸውን አለመቀጸፋቸውን ነው የምናስበው። ግን እግዚአብሔር ምን ያህል ነው ያዘነው የሚለውን ግን አናስብም። ምንድነው lose ያደረጉት? በነገሩን አንዳንዶቹ ጥሩ ነበር እኮ አንዳንዴ እኮ ጉድለት የምናወራ ጥሩ ነበር አይደል?
Fail ያደረገ generation ለሚቀጥለው ቢያወራው ኖሮ፣ በመፍታት ውስጥ ያለው ችግር ብሎ ቢነግሩን ሰዎች ጥሩ አልነበር? ፈጽሞ ፈጽሞ በአዲስ ኪዳን ኢየሱስ ክርስቶስ ታስታውሳላችሁ። ኢየሱስ ክርስቶስ በጣም serious አድርጎ ከሞትንና ቀጥሎ ሁለተኛ ያነሳው ምንድነው? ዝሙትን እንደ ምክንያት አድርጎ አንስቶታል። ካልሆነ በስተቀር ብሎ ዝሙት ምክንያት። ጳውሎስ ደግሞ ባለፈው ብያቸዋለሁ። ክርስቲያኑ ነው ያኛው አንደኛው አካል በቃ ለያለው ብሎ ካለ ከቁጥጥር ውጭ ነው ማለት እሄዳለሁ አልፈልግህም ካለች ምንም ማድረግ አትችልም፣ ተፈታሃል የሚል ጳውሎስ ምዕራፍ 7 ላይ ባለፈው አነሳን። ግን በአዲስ ኪዳን ግን አንዳንድ ጊዜ ዝሙትን እንኳን እንደ እንትን reason መቁጠር የለብንም። በአዲስ ኪዳን ከሄዳችሁ አይ ምክንያት ተገኘ ተብሎ ተፈቶ ወደሚቀጥለው አይኬድም። ቢቻል reconcile ማድረግ፣ መልሶ መታረቅ፣ መልሶ እግዚአብሔር ከአመዳችን አንስቶ ሰው እንዳደረገን ሰዎችን እንደገና አቁመን የራሳችን ማድረግ አለብን። ምክንያት እሱ እንኳን ምክንያት አይሆንም። ከሞተ ምንም ልናደርገው አንችልም። ማለት አንመልሰውም፣ የማይመለስ ስለሆነ። ከሞተ ግን የፈለገችውን ሰው ለማግባት ነፃነት አላት አለ እንዳይሉት ደግሞ የፈለገችውን ሰው ሲሉ ዘሎ እንዳይሄዱ የቆሮንቶስ ሰዎች አይታመኑ። ነገር ግን ጨመረበት፣ ሰውየው በጌታ መሆን አለበት አለ ወዲያው። እናንተ በዚህ ዘመን ሰዎች ሲያገቡ በጌታ ነው አይደለም አይጠየቅም። ብዙ ብዙ ነገር የገጠመኝ ነገር ስላለ ነው። Normal ነው ሰው በጌታ አለመሆኑና አለመሆኑ criteria አድርጎ አይታሰብም። እና አንድ ሰው እንደውም ሲናገር እንዲህ ብሏል፣ እኛ ብዙ ጊዜ ለመፈለግ የምንሮጠው soulmate ነው፣ እግዚአብሔር ግን እንድንፈልግ የፈለገው spirit mate ነው። እኛ ለኛም የሆነ soulmate ኤን አገኘሁ ሲሉ ትጠይቋቸው እስቲ በደንብ ምንድን ነው ያገኘው ብሎ ምን መሰለህ ያገኘሁት እኔ የሆነ ነገር ስለው እሺ የሚል soulmate። Soulmate ብዙ ትርጉም አለው ሲብራራ ከታች ግን አብሬው kingdom ን ምሰራ፣ አብሬው ማገለግል፣ አብሬያት ማገለግል፣ ለእግዚአብሔርን glorified ማረክ፣ አብረን የእግዚአብሔር እንደዚህ እኮ ነው። አብረን እየተናነጽን ብቻዬን እንዳልደክም የዚችን አጭር ዘመን ኑሮ አብረን እንድንጓዝ ምትረዳኝ ወይ ምረዳው this is it calculation ኑ ይሄ ነው። ሰውየው ግን በጌታ መሆን አለበት ይልና ግን መልሶ ምን እንደሚል አሳያችሁ። እኔ ግን አሁንም እኔ ግን ያለውን የጳውሎስ ነው ብሎ የሚወስዱ ሰዎች አሉ። Wrong ነው። እንደኔ ከሆነ ግን ሳታገባ እንዲሁ ብትኖር ይበልጥ ደስተኛ ትሆናለች። ተመልከቱ አሁን ምን እንዳለ ቁጭ ነው ያደረገው። አለማግባትን ማግባትን discourage አያደርግም። By the way ምንድን ነው የሚለው? ባሏ ሞተ፣ ብቻዋን ነች ያለችው። ላግባ አላግባ ብላ ውሳኔ ውስጥ ነው ያለችው። Okay ችግር የለውም ማግባት እንትኑ ህጉ ነፃነቱን ሰጥቷታል። እኔ ግን በመንፈስ ሆኜ የምመክረው መልሳ ወደ commitment ከምትገባ በቃ የጌታን ስራ የሰራች ትኑር ይላል። ትኑር። ለምን ስትሉ ከራሷ ደስታ ደስተኛ ትሁን። እንደ መጀመሪያውኑ ማግባት የፈለገችው ለምን ነው? ለደስታ ነው አይደል? እንደገና ላግባ ብላ ስታስብ ይሄኛው ሞታ ላግባ ብቻዬን መሆን አልከመን ሁለት ነው ብላ ደስታን consider አድርጋ እንደው more ደስተኛ ብትሆን ባታገባ ነው ብሎ እንትኑ ሲሰጣ ያላችሁ። ከዛ በመቀጠል እኔም የእግዚአብሔር መንፈስ በእኔ ላይ ያለ ይመስለኛል ብሎ ይደመድማል። እንግዲህ ምዕራፍ 7 ከትዳር አንጻር ላላገቡ፣ ላገቡ፣ ለፈቱ፣ ሊፈቱ ላሰቡ ሁሉ ሳይቀር ነው የጻፈው። አይ ባለፈው በደንብ ስላይ እንግዲህ የ3 ሳምንታችን ይመስለኛል። ስለዚህ ይሄንና ይመስላል። እንግዲህ next week ደግሞ የሚያነሳው ለጣዖት ስለተሰዋ ደግሞ ባለፈው ቅድም እንዳልኳችሁ ስጋ እንብላ አንብላ፣ ይሄ በጣም ዝም ብሎ ስጋ እንብላ አንብላ ነው እኔ አልበላም ብላችሁ እንዳትቀሩ ደግሞ ትልቅ principle ያለው ነው በእውነት የጣዖት የመብላት ያለመብላት ሳይሆን ከዛ ያለፈ ትልቅ principle ውስጥ ያለው ነው። Next እንቀጥላለን። ጌታ ይባርካችሁ።